በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከመድኃኒታችን ኢየሱስ ክርስቶስ ፍጹም ጸጋና ሰላም ከኛ ጋር ይሁን። ይህ በመካነ ሰማዕት ቅዱስ ቂርቆስ ውሉደ ብርሃን ሰንበት ትምህርት ቤት በቅዱስ ቂርቆስ አዳጊዎች ማዕከል እየተዘጋጀ የሚቀርብላችሁ መንፈሳዊ ፕሮግራም ነው። በዛሬው ዕለት እግዚአብሔር ቢወድና ቢፈቅድ ስለ እመቤታችን ቅድስት ድንግል ማርያም የምንነጋገር ይሆናል። በመጀመሪያ ስለ ቤተሰቦቿ ልንገራችሁ። እናትና አባቷ ኢያቄምና ሐና ይባላሉ። ሁለቱም በጣም ባለጠጋ ሰዎች ነበሩ። ነገር ግን ልጅ አልነበራቸውም። በዚህም በጣም ያዝኑ ነበር። ወራት ተዘጋጅቶልናል። ተከታትለን እንመለስ።
ሰላም ለኪ ማርያም እመ አምላክ ማኅደረ መለኮት። ሰላም ለኪ ማርያም እመ አምላክ ማኅደረ መለኮት። ወልድኪ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ
ከስንት ጸሎትና ልመና በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያምን ይሰጣቸዋል። ግንቦት 1 ቀን በሊባኖስ ተራራ ላይ ተወለደች። እነሱም ስለት ስለነበረባቸው በ3 ዓመቷ ለቤተ መቅደስ እንዲያሳድጓት ሰጠች። አጫጭር መልእክት ቀርቦልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በቅድሚያ እንኳን ለእመቤታችን ለቅድስት ድንግል ማርያም የዕርገት በዓል በሰላም አደረሳችሁ።
ስለ እመቤታችን የዕርገት በዓል ከማየታችን በፊት እመቤታችን ቅድስት ድንግል ማርያም ጥር 21 ቀን በ49 ዓመተ ምህረት በ64 ዓመቷ ከዚህ ዓለም ውጣና ውረድ በሰላም አርፋለች። ከዚህም በኋላ ቅዱሳን ሐዋርያት ስጋዋን ሊቀብሩ በጌቴሴማኒ ይዘዋት በሄዱ ጊዜ አይሁዶች እንደ ልጇ ተነሳች አረገች ብለው እንዳያምፁ በመፍራት ታውፋንያ የሚባል አንድ አይሁዳዊ ጉልበተኛ በመፈለግ የእመቤታችንን ስጋ ለማቃጠል ይዞ በሄደ ጊዜ የእግዚአብሔር መልአክ የሆነው ቅዱስ ገብርኤል ሁለት እጆቹን ቀጥቶታል። ከዚህም በኋላ እግዚአብሔር አምላክ ቅዱስ ዮሐንስን ጨምሮ እመቤታችንን በደመና ነጥቆ በገነት ወስዶ በዕፀ ሕይወት ስር አስቀምጧታል። ከዚህም በኋላ ቅዱሳን ሐዋርያት እመቤታችን ያለችበት ቦታ ይገለጥልን በማለት በሞተች በስምንተኛው ወር ነሐሴ 1 ቀን ሱባኤ ጀምረዋል። ከዚህም በኋላ 8 ወር ሙሉ የት ቆይተው ነው በሞተች በስምንተኛው ወር ሱባኤ የገቡት የሚል ጥያቄ ሊያስነሳ ይችላል። በመሰረቱም ቅዱሳን ሐዋርያት ከጾም፣ ከጸሎት፣ ከገቢረ ተአምራት ተለይተው እንደማያውቁ የታወቀ ነው። ነገር ግን ከሞተች ከጥር እስከ ነሐሴ ባለው ጊዜ ውስጥ ጸሎታቸውንና ጥያቄያቸውን ባያቋርጡም ከሰው ተለይተው ግን ሱባኤ የጀመሩት ነሐሴ 1 ቀን ነው። ከዚያም በኋላ እግዚአብሔር አምላክ ቅዱሳን ሐዋርያት ሱባኤያቸውን እንደጨረሱ የእመቤታችንን ስጋ ትኩስ አድርጎ በክብር ሰጥቷቸዋል። ቅዱሳን ሐዋርያትም በጌቴሴማኒ በክብር ቀብረዋታል። ከዚህም በኋላ ቶማስ ከሀገረ ስብከቱ ከህንድ እየተመለሰ ሳለ እመቤታችን እያረገች ያገኛታል። ከዚህም በኋላ ቅዱስ ቶማስ ለእመቤታችን ቀድሞ የልጅሽን ትንሣኤ አሁን ያንቺን ሳላይ ቀረውን ብሎ በጠየቃት ጊዜ እመቤታችንም ወንድሞች ያላዩትን ትንሣኤ አይተሃልና ደስ ይበል በማለት ትመልስለታለች። ከዛም ለቅዱሳን ሐዋርያትም በክብር ቀብረናታል ብሎ ይመልሱለታል። ከዛም በኋላ ቅዱስ ቶማስ እረፍት በጥር ነሐሴ መቃብር እንዴት ይሆናል ብሎ በጠየቃቸው ጊዜ ቅዱስ ጴጥሮስም ለቅዱስ ቶማስ የጌታን ትንሣኤ ተጠራጥረ ነበር፣ አሁንም ሳታይ እመን በማለት ይመልስለታል። ከዛም በኋላ ቅዱስ ቶማስ የያዘውን ነገር በማወቅ ዝም ብሎ ከሰማ በኋላ ቅዱስ ጴጥሮስ ለቅዱስ ቶማስ የእመቤታችንን መቃብር ሊያሳየው በወሰደው ጊዜ የእመቤታችንን መቃብር በከፈቱ ጊዜ ባዶ ሆኖ ሲያገኙት ይደነግጣሉ። ከዛም ቅዱስ ቶማስ ወንድሞቼ ሆይ አታምኑኝም ብዬ ነው እንጂ እመቤታችን ስታርግ አግኝቻት ነበር በማለት ምልክት የሆነውም ዘንድ ሰበኗ እንደሰጠችው በማለት ይነግራቸዋል። ከዚያም በኋላ ቅዱሳን ሐዋርያት የእመቤታችን ሰበን በረከት የሆናቸው ዘንድ ተካፈሉት። የቤተ ክርስቲያን ሊቃውንት እንደሚያስተምሩትም በቅዳሴ ሰዓት ሰራይ ዲያቆኑ መስቀሉ ላይ የሚያደርገው ጨርቅና ካህናት በጭንቅላታቸው ላይ የሚጠመጥሙት ሻሽ የእመቤታችን የሰበኗ ምልክት እንደሆነ ያስተምራሉ።
ፕሮግራሙን እንደወደዳችሁ ተስፋ አደርጋለሁ። እመቤታችን ለ12 ዓመት ያህል በቤተ መቅደስ ኖረች። ስንት ዓመቷ ሆነ ማለት ነው? 15። እንዴት ካላችሁ በ3 ዓመቷ ለቤተ መቅደስ ከተሰጠች እናም ቤተ መቅደስ ውስጥ ለ12 ዓመት ያህል ከኖረች አንድ ላይ 15 ዓመቷ ሆነ ማለት ነው። እመቤታችን 15 ዓመት ሲሆናት ለዮሴፍ ታጨች። እየኖረችም ባለበት ጊዜ ጌታ እንደምትወልድ በመልአኩ ቅዱስ ገብርኤል ብስራት ይነገራታል። ጌታችንም ከወለደች በኋላ በግብጽ በረሃ ትሰደዳለች። ወግ ይቀርብልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንዴት አስቻለው? ጎረቤቶቼ እንቅልፍ ጥሏቸዋል መሰለኝ። ጭር ባለው ሌሊት የጀመርኳትን እንቅልፍ ሳልቋጭ ጠዋት ተነስቼ ፊቴን ውጪ ባለው የዝናብ ውሃ ታጥቤ ነጠሌን በማድረግ እግሬን ወደ ቤተ ክርስቲያን አቀናው። ዕለቱ ሐሙስ ነበር፣ ነሐሴ 15 የፍልሰታ ዋዜማ። አንድ ቢጫ ነጠላ የለበሰ ሰው ቤተ ክርስቲያን ቁጭ ብዬ ሳለ እንዲህ ሲል ድምፁ ጆሮ ውስጥ ገባ። አሁን ምን ይሉታል በደረቀው ሌሊት እንደ ሰይጣን መንጫጫት። በእርግጥ ሰይጣን ቀንና ማታ አይልም፣ በፈለገው ሰዓትና ቦታ ይመጣል። እሱ ምን አለበት ለወዳጁ ቅርብ ነው። እና እላችኋለሁ ይህ ሰው እያኩተመተመ ቅዱስ ቶማስ ግን እንዴት አስቻለው የሚል ድምፁ መጥቶ ተጋረደብኝ። ባልሰማ ላልፍ ስሞክር ግን ውስጤ እውነት ግን ምንድን ያላስቻለው ብሎ መጠየቁን አላቆመም። እግሬን ወደ ኋላ መልሼ ወደ ልጁ አቀናው። እኔ ምልህ ወዳጄ ቶማስ ምንድን ያላስቻለው ስል ጠየቅኩት። ልጁም እንዲህ ሲል በቅንነት ምላሹን ጀመረ። እንዲህ ሲልም ጠየቀኝ። እኔ ምልሽ ስለምን ፍልሰታን ትጾሚያለሽ? ስለምንስ ታስቀድሻለሽ? አለኝ። ወዲያው ልቤ ተሰምቶት የማያውቅ አስደንጋጭ ነገር ተሰማው። ለካ እጾማለሁ አስቀድሳለሁ እንጂ ስለምን እንደምጾም አላውቅም። አየኔ ነገር አፌ ተቆላለፈ፣ አንደበቴም ተያያዘ። ለጥያቄው መልስ ስላጣው አንገቴን ወደ ታች አቀረቀርኩ። አታስቢ ወዳጄ ብሎ ሊያስረዳኝ ሞከረ። ኡፍ ተመስገን አምላኬ ከጉድ አወጣኝ ብዬ ጆሮዬን አቁሜ ትምህርቱን መስማት ጀመርኩኝ። እመቤታችን ቅድስት ድንግል ማርያም ባረገችበት ሰዓትና ዕለት ትንሣኤውን ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ያሰኘው ይህ ምስጢር ነው። ሐዋርያው ቅዱስ ቶማስ ሲሰብክ ቆይቶ ደመና ጠቅሶ ከሀገረ ስብከቱ ወደ ኢየሩሳሌም ሲመጣም እመቤታችን ከሙታን ተለይታ ተነስታ ወደ ሰማይ ስታርግ ጠፈር ላይ ያገኛት። በዚህ ጊዜ ቀድሞ የልጅሽን ትንሣኤ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረሁን?
ብሎ ትንሣኤዋን ባለመስማቷ አዘነ። ስለሰማውም ነገር አዝኖ ከደመና ይወድቅ ዘንድ ወደደ። እመቤታችንም አይዞ አትዘን፣ ባልንጀሮች ሐዋርያት ያላዩትን ትንሣኤ አንተ አይተሃልና ደስ ይበልህ ብላ ከሙታን ተለይታ መነሳቷንና ማረጓን ለሐዋርያት እንዲነግራቸው አዛ ያዘዘችውን እና የያዘችውን ሰበን ሰጥታ ሰደደችው። ከዛ እሷ ወደ ሰማይ አረገች፣ እርሱም ወደ ኢየሩሳሌም ወረደ። ቅዱስ ቶማስ ትእዛዟን ተቀብሎ በክብር ከተሰናበታት በኋላ ወደ ሐዋርያቱ ሄዶ እንዳልሰማ እንዳላየ መስሎ የእመቤታችን ነገር እንደምን ሆነ ሲል ጠየቀ። እነርሱም አግኝተን ቀበርናት ሲሉ ሞት በጥር ነሐሴ መቃብር እንዴት ይሆናል አላቸው። በዚህ ጊዜ ቅዱስ ጴጥሮስ ከዚህ በፊት የክርስቶስ ትንሣኤ መጠራጠሩን ጠቅሶ የገሰጸ መከራከሩንና መጠራጠሩን ትቶ ስለ እመቤታችን መቀበር እነሱ የሚነግሩትን አምኖ መቀበል እንደሚገባው በቅዱስ ቶማስ አስረዳው። ቅዱስ ቶማስ ግን የያዘውን ያውቃልና ጸጥ ብሎ ሲሰማ ቆየ። ቅዱስ ጴጥሮስም ተቆጥቶ የእመቤታችን ክቡር ሥጋ ለቅዱስ ቶማስ ለማሳየት ሄዶ መቃብሯን ቢከፍት የእመቤታችን ሥጋ ሊያገኝ አልቻለም። በዚህ ጊዜ ቅዱስ ጴጥሮስ ደንግጦ ቆመ። ቅዱስ ቶማስም ወንድሞቼ አታምኑኝም ብዬ እንጂ እመቤታችንስ አርጋለች፣ ከሙታን ተለይታ ተነስታለች፣ ስታርግም አግኝቻታለሁ። እመቤታችን የሰጠችውን ሰበን ለሐዋርያት ሰጣቸው። እነርሱም እመቤታችን ቅድስት ድንግል ማርያም ትንሣኤና ዕርገት እየተደሰቱ ሰበኑን ለበረከት ተካፍለውታል። በዓመቱም ቅዱሳን ሐዋርያት ቶማስ የእመቤታችንን ትንሣኤውና ዕርገቷን አይቶ እኛ እንዴት ሳናይ እንቀራለን ብለው ከየሀገረ ስብከታቸው ተሰብስበው ስጋዋን ይሰጣቸው ወይም ያሳያቸው ዘንድ ሱባኤን ገቡ። ለዛም ፍልሰታዋን ሱባኤ እንገባለን፣ እንጾማለን፣ እናስቀድሳለን አለኝ። እኔም ይህንን በመስማቴ ነፍሴን አስደስቼ እርሱን አመስግኜ እግሬን ወደ ቤቴ አቀናው። እኔ የምለው ግን እውነት ቅዱስ ቶማስ እንዴት አስቻለው? ውስጤ ጥያቄ መጠየቁን አላቆመም። እሺ ማየቱንስ ይይ መስማቱንም ይስማ፣ እስከ መቃብር ድረስ መታገስ። እኔ አይደለም የእመቤታችንን ዕርገት የጎረቤቶችን ጭቅጭቅ አይቼ ለጓደኞቼ ለመንገር ሰከንድ እንደማይፈጅብኝ አስቤ በቅዱስ ቶማስ ጽናት እየተገረምኩኝ ቤቴ ደርሼ የጀመርኳትን እንቅልፍ ቀጠልኩኝ። ወስብሐት ለእግዚአብሔር።
ተከታትለን ተመልሰናል። እመቤታችን ከተሰደደች በኋላ ጌታችንን አሳደገች። አሳድጋ ሲጠመቅ፣ ሲያስተምር፣ ሲሰቀል፣ ሲገረፍ አብራ ነበረች። ጌታም በመስቀል ላይ እያለ ለዮሐንስ እናቱ እንድትሆን ሰጥቶታል። እመቤታችን ያረፈችው በጥር 21 ቀን በ49 ዓመተ ምህረት በ64 ዓመቷ በዮሐንስ ቤት ለ15 ዓመት ከኖረች በኋላ አረፈች። ሐዋርያትም ሊቀብሯት እየወሰዷት ባለ ጊዜ አይሁድ በቅናት ይከላከሏቸዋል። ከተማርነው እናካፍላችሁ ቀርብለን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ በመካነ ሰማዕት ቅዱስ ቂርቆስ ውልደ ብርሃን ሰንበት ትምህርት ቤት አዳጊዎች ማዕከል የሚቀርብላችሁ ከተማርነው እናካፍለው ነው። የአዲስ ኪዳን መጽሐፍት በብዛት 35 ሲሆኑ 35ቱ መጽሐፍት በአምስት አበይት ክፍሎች ይከፈላሉ። የመጀመሪያው ክፍል የወንጌል ክፍል ሲሆን ወንጌል ማለት ኢቫንጌሊዮን ከሚለው የግሪክ ቃል የመጣ ሲሆን ትርጉሙ የምስራች ማለት ነው። የምስራች መባሉም ከበፊት የነበረውን አስቀርቶ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን መምጣቱን እንዲሁም የአዲስ ኪዳን መጽሐፍት በብዛት 35 ሲሆኑ በአምስት አበይት ክፍሎች ይከፈላሉ። የመጀመሪያው ክፍል የወንጌል ክፍል ነው። ወንጌል ማለት ኢቫንጌሊዮን ከሚለው የግሪክ ቃል የመጣ ሲሆን የምስራች ማለት ነው። የምስራች መባሉም የጌታችንን መወለድ እንዲሁም የዲያብሎስ ስልጣን መሻር ስለሚያበስሩን ነው። ወንጌል አንድ ሲሆን በአራት ጸሐፊያን ተጽፏል። በአራት ጸሐፊያን መጻፉም በአራቱ አፍላጋት፣ በአራቱ ባህርያተ ሥጋ፣ አንድም ወንጌል በአራቱ አቅጣጫ መሰበኩን ለመናገር ነው። ወንጌል አራት ጸሐፊያን ቢኖሩትም አንድ ነው። አራቱ ጸሐፊያንም የጻፉት በተለያየ ቋንቋ ነው። የማቴዎስ ወንጌል በዕብራይስጥ፣ የማርቆስ ወንጌል በሮማይስጥ፣ የሉቃስ ወንጌል በዮናኒ እንዲሁም የዮሐንስ ወንጌል በጽርዕ ተጽፈዋል። ሁለተኛው ክፍል የታሪክ ክፍል ሲሆን ይህ ክፍል ላይ አንድ መጽሐፍ ይገኛል። እሱም የሐዋርያት ስራ ነው። የሐዋርያት ስራ ግብረ ሐዋርያት በመባል በግዕዝ ይጠራል። ዓላማውም ወንጌል ከዓለም ዳርቻ እስከ ዓለም ጫፍ እንዴት እንደተስፋፋ የሚነግረን ነው። ይህ መጽሐፍ 28 ምዕራፎችን የያዘ ነው።
ሶስተኛው የሐዲስ ኪዳን መጽሐፍት ክፍል የመልእክታት ክፍል ነው። መልእክታት በአጠቃላይ 21 ሲሆኑ 14ቱን ጳውሎስ፣ ሁለቱን ጴጥሮስ እንዲሁም ሶስቱን ዮሐንስ፣ አንድ አንድ ደግሞ ያዕቆብና ይሁዳ ጽፈዋል። የጴጥሮስ መልእክት አጠቃላይ ይዘቱ በመከራና በስደት የሚገኙ ክርስቲያኖች በመከራቸው እንዲጸኑ፣ በመጽናታቸውም ስለሚያገኙት ክብር፣ በተጨማሪም በአሕዛብ መካከል ሲሆኑ በበጎ ምግባር እንዲመላለሱ ጽፎላቸዋል። የመጀመሪያው የጴጥሮስ መልእክት 5 ምዕራፍ ሲኖረው ሁለተኛው የጴጥሮስ መልእክት ደግሞ 3 ምዕራፎች አሉ። የመልእክት ክፍል የዮሐንስ መልእክት ሲሆን የዮሐንስ መልእክት 3 መጽሐፍቶችን ይዟል። አጠቃላይ ይዘቱም ከሐሳውያን መምህራን እንዲጠበቁ ሊነግራቸው ጽፎላቸዋል። አንደኛው የዮሐንስ መልእክት 5 ምዕራፎች ይኖሩታል። ሁለተኛ የዮሐንስ መልእክትና ሶስተኛ የዮሐንስ መልእክት አንዳንድ ምዕራፎች አሉት። ሌሎቹ የመልእክታት ክፍሎች ደግሞ ያዕቆብና ይሁዳ ናቸው። ያዕቆብና ይሁዳ አንዳንድ ምዕራፎች ያሏቸው መጽሐፍት ናቸው። ያዕቆብ ከሌሎች የመልእክታት ክፍል በተለየ ስራ ላይ አተኩሮ የተጻፈበት መልእክት ነው። የያዕቆብና የይሁዳ መጽሐፍት አንዳንድ ምዕራፍ ያላቸው ሲሆን የያዕቆብ መልእክት ከሌሎች መጽሐፍት በተለየ ምግባር ላይ አተኩሮ የተጻፈ ነው። ምግባርን በምሳሌ እያጠየቀ ይጽፍላቸዋል። የያዕቆብ መልእክት በስደትና በመከራ የሚኖሩ ክርስቲያኖችን ከእምነት በተጨማሪ በምግባር እንዲታትሩ በምሳሌ እያጠየቀ ጽፎላቸዋል። አራተኛው የሐዲስ ኪዳን መጽሐፍት ክፍል የትንቢት መጽሐፍ ነው። ይህ ክፍል ላይ አንድ መጽሐፍ ይገኛል። እሱም ራእየ ዮሐንስ ነው። ራእየ ዮሐንስ ዮሐንስ በፍጥሞ ደሴት በነበረበት ጊዜ ለእስያ አብያተ ክርስቲያናት ጽፎላቸዋል። አጠቃላይ ዓላማውም ስለ ዳግም ምጽአት፣ በእምነት ስለ መጽናት፣ ስለ ፍቅር፣ ስለ ትዕግስት የተጻፈበት መጽሐፍ ነው። አምስተኛው የሐዲስ ኪዳን ክፍል የስርዓት መጽሐፍት ናቸው። የስርዓት መጽሐፍት የሚያወሩ ስለ ስርዓት፣ ስለ አስተዳደር፣ ስለ ቁርባን፣ ስለተለያዩ ጉዳዮች የሚያነሳ ሲሆን 8 መጽሐፍት ናቸው። አምስተኛው የሐዲስ ኪዳን መጽሐፍት ክፍል የስርዓት መጽሐፍት ሲሆን ስርዓት ማለት ሰርዓ ከሚለው የግዕዝ ቃል የመጣ ሲሆን ሕግ፣ ደንብ፣ ትዕዛዝ ማለት ነው። እነዚህ መጽሐፍትም የሚያወሩት ስለ አስተዳደር፣ ስለ ሕግ፣ ስለ ደንቦች ነው። በአጠቃላይ 8 መጽሐፍት ናቸው። ወስብሐት ለእግዚአብሔር።
ፕሮግራሙን የተመለከታችሁትን ይመስል ነበር። እመቤታችን ያረፈችው በጥር 21 ቀን ነው። ሐዋርያትም በነሐሴ 16 ቀን በታላቅ ጸሎትና ውዳሴ ቀበሯት። እመቤታችን ቅድስት ድንግል ማርያም እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ አድርጋለች፣ ሞታም አልቀረችም። እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።